ኢትዮጵያ ከአፍሪካ እንዲሁም ከሌሎች የዓለም ሀገራትና ተቋማት ጋር በትብብር ማዕቀፍ የጋራ ጥቅምን ባማከለ መልኩ የተለያዩ ዲፕሎማሲያዊ ግንኙነቶችን እያደረገች የመጣች ሀገር ስለመሆኗ ይነሳል። ይህ አይነቱ ወደ አንድ ወገን ያላደላ ዲፕሎማሲያዊ አካሄድ አሁን ላይ ደግሞ በስፋትና በተጠናከረ መልኩ እየተሰራ እንዳለ በመንግስት በተደጋጋሚ እየተገለጸ ይገኛል። ለዚህ ማሳያው የብሪክስ ጥምረት ሲሆን፣ ይህም ኢትዮጵያ የኢኮኖሚ እድገቷን እንዲሁም ሌሎች ጥቅሞቿን በዓለም አቀፍ መድረክ ለማስጠበቅ ጎራ ያለየ የዲፕሎማሲ አካሄዷ ማሳያ ነው ተብሏል። ይህ አይነቱ አካሄድ ግን ብሔራዊ ጥቅምን አሳልፈው ሳይሰጡ መጓዝን የሚጠይቅ የብልሆች ጎዳና ነውም ተብሏል።
አገሮች የሚፈጥሩ ግንኙነት አቅማቸውን ግንዛቤ ውስጥ ያስገባ ነው። እዚህና እዛ መሆን ያለውን ጥቅም መጀመሪያ መመርመር፣ exercise ማድረግን የሚጠይቅ ነው። Neutral approach ነው የሚከተሉት እነዚህ አይነት ሀገሮች፣ ለማንኛውም ሳይወግኑ፣ ነገር ግን የራሳቸውንም national interest አሳልፈው ሳይሰጡ ካለው ወገን ካለው የራሳቸውን ግንኙነት የኢኮኖሚና ፖለቲካዊ ጥቅም ያስገኝልኛል ብሎ ከሚያስቡት ጎራ አጠናክሮ መቀጠል ነው አለባቸው።
አውሮፓውያን በዓለም አቀፍ ደረጃ የተናጠልና የጋራ ፍላጎቶቻቸውን ለማስጠበቅ የሚሄዱበት መንገድ የተለየ ስለመሆኑ የሚያነሱት የዲፕሎማሲና ዓለም አቀፍ ግንኙነት ምሁሩ፣ ይህም ሕግን ታኮ የሚተገበር አካሄድ ነው ይላሉ። ለዚህ ትልልቅ ዓለም አቀፍ ተቋማትን የፍላጎቶቻቸው ማስፈጸሚያ እንዲሆኑ እንደሚያደርጉ ሲያነሱ፣ በአመዛኙ ደግሞ ብሪክስ የተሰኘው ጥምረት የተሻለ የፋይናንስ አቅርቦትና ኢንቨስትመንትን ለታዳጊ ሀገራት በአማራጭነት ማምጣቱን ይጠቅሳሉ። ነገር ግን እነዚህ ኢንቨስትመንቶችና የፋይናንስ አቅርቦቶች ለኢትዮጵያ የኢኮኖሚ እድገትን ያለመና ለዛስ የተመቸ ነው የሚለውን እየጠየቁና ምላሽም እየሰጡ በጥንቃቄ መጓዝን የሚጠይቅ ወቅት ላይ እንገኛለን ብለዋል።
የሌሎች ሀገሮች የእድገትና የብልጽግና መሳሪያም እንዳንሆን ጥንቃቄ መደረግ እንዳለብን አንደኛው ይሄ ነው። ሁለተኛ still በዓለም ላይ ቋሚ የሆነ ነገር የለም። እነ ቻይናና እነ ህንድ የብሪክስ መስራች ሀገሮችም ቢሆኑ ከምዕራባውያን ጋር ያላቸው ኢኮኖሚ relation ጠንካራ ነው። እዚህ ጋር ያለውንም ሳንተው እዚህ ጋር ወደ ብሪክስም ሙሉ በሙሉ rush አድርገን ሳንገባ በጥንቃቄ ለኛ የሚሆነውን፣ ለኛ ኢኮኖሚ እድገት የሚሆነውን በፖሊሲ ማዕቀፍ የተደገፈ፣ በሰለጠነ የዲፕሎማሲ እውቀት የተደገፈ አካሄድ ነው መከተል ያለብን።
በዓለም አቀፍ ደረጃ አሁን ላይ እየመጣ ያለው የኃይል አሰላለፍ በማደግ ላይ ላሉ ሀገራት ትልቅ እድልን ይዞ የመጣ ስለመሆኑ የሚያነሱት ምሁሩም፣ ከእድሉ ተጠቃሚ ለመሆንና የኢኮኖሚ እድገትን በሀገር ውስጥ ለማረጋገጥ ብስለት የተሞላበት ከፍተኛ የዲፕሎማሲ ስራ መስራት ደግሞ የሀገራት ትልቁ ቀጣዩ የቤት ስራ ነው ይላሉ። ሀሳቦችን በማዕከላዊነት መረዳትና ከየትኛውም ወገን ሳይለጠፉ ብሔራዊ ጥቅምን ያማከለ ግንኙነትን ማድረግ አስፈላጊ መሆኑ ሲነሳ፣ ዘመናዊ ዲፕሎማሲም መልኩን እየቀየረ ስለመሆኑም ተጠቁሟል።
National diplomacy ተቀይሯል። More ከ individual ወደ group oriented diplomacy ይሆናል። በተለይ G8፣ G7፣ G20፣ G17 እያልን እንሄዳለን። እነዚህ አይነት የሀገሮች ስብስብ ናቸው። በተናጠል ከሚደረግም ዲፕሎማሲያዊ ግንኙነት የበለጠ group based diplomacy ደግሞ ጠንካራ እየሆነ መጥቷል። ብሪክስ አባል መሆን ራሱ የሆነ diplomatic power gain እንዲታረግ ሀገሪቷ ያደርጋል። ከ Western ም በፊት የነበራቸውን intention, probably wrong intention, revise እንዲያደርጉ ያደርጋል።